ሁላችን በስመ አብ ወመንፈስ ቅዱስ አሐዱ አምላክ ዘላለም ሥላሴ። ይትባረክ እግዚአብሔር አምላከ አበዊነ። በአባቶቻችን በነቢያት፣ በአባቶቻችን በሐዋርያት፣ በአባቶቻችን በጻድቃን፣ በአባቶቻችን በሰማዕታት፣ በአባቶቻችን ደናግል፣ በአባቶቻችን መነኮሳት አንደበት የተመሰገነ አምላካችን እግዚአብሔር ከሁሉ አስቀድሞ ስሙ ለዘላለም የከበረና የተመሰገነ ይሁን። አይንተ እግዚአብሔር አባቶች ካህናት፣ ላእካነ ምስጢር ወንድሞች ዲያቆናት፣ እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ የተገኛችሁ የክርስቶስ ቤተሰቦች፣ የእናታችን የእመቤታችን የድንግል ማርያም የአስራት በኩራት ልጆች፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ በወደደን ባከበረን ባፈቀረን በኃያሉ በልዑል እግዚአብሔር ስም ሰላም እላችኋለሁ። እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? አይሾሙት ንጉሥ አያበድሩት ባለጸጋ ወልደ እግዚአብሔር ሕያው ወልደ ማርያም ስግው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ኃጢአትና በደል መተላለፍና ርኩሰት ከበዛበት ዓለም ለይቶ በዚህ ማለዳ ቅዳሴውን አስቀድሰን እንድንቀደስ፣ አመስግነን እንድንባረክ፣ ቃሉን ሰምተን የዘላለም ሕይወት እንድናገኝ ስለሰበሰበን ስለማይነገር ስጦታው ስሙ ለዘላለም የከበረና የተመሰገነ ይሁን። የእናታችን የእመቤታችን የቅድስት ድንግል ማርያም በረከት የገናናው መልአክ የቅዱስ ገብርኤል ረድኤት በሁላችን ላይ ይደርብን። እንኳን ለገናናው መልአክ ለቅዱስ ገብርኤል ዓመታዊ ክብረ በዓል በሰላም በሕይወት በጤና አደረሰን አደረሳችሁ። እልል ብላችሁ እግዚአብሔርን አመስግኑት። የመልአኩ የቅዱስ ገብርኤል በረከት በሁላችን ላይ ይደርብን። ወኩን መሃይምነ እስከ ለሞት፣ እስከ ሞት ድረስ የታመንክ ሁን። ራእየ ዮሐንስ ምዕራፍ 2 ቁጥር 10 ላይ የምናገኘው ኃይለ ቃል ነው። እግዚአብሔር አምላካችን ቢረዳን ለአጭር ደቂቃ የምንማማርበት የትምህርታችን ርዕስ እስከ ሞት ድረስ የታመንክ ሁን የሚል ይሆናል። እስከ መቼ? እስከ መቼ? እስከ ተወሰነ ጊዜ አይልም። እስከማይመችህ አይልም። ነገሮች እስኪስተካከሉልህ ድረስ አይልም። እስከሆነ ጊዜ ድረስ፣ እስክታገባ፣ ሀብት እስክታገኝ፣ ንብረት እስክትሰበስብ፣ ጥቅማ ጥቅሞች እስኪከበሩልህ ድረስ አይልም። እስከ ሞት ድረስ የታመንክ ሁን ይላል የእግዚአብሔር ቃል። ወገኖቼ እስከ ሞት ድረስ የምንታመነው ለእግዚአብሔር ብቻ ነው። ምክንያቱም እስከ ሞት ድረስ የታመነልን እርሱ ብቻ ስለሆነ ማለት ነው። ሰው በኃጢአቱ፣ ሰው በበደሉ፣ ሰው በመተላለፉ፣ ሰው በርኩሰቱ እንዳይጠፋ እግዚአብሔር የሰውን ልጅ እስከ ሞት ድረስ ወዶታል። ስንቶቻችሁ ታውቃላችሁ እግዚአብሔር እስከ ሞት ድረስ እንደወደደን? ስንቶቻችሁ ትረዳላችሁ ክርስቶስ እስከ ሞት ድረስ እንደወደደን? ስንቶቻችን እንገነዘበዋለን ክርስቶስ ከመቃብር ድረስ እንዳፈቀረን? እስከ ሞት ድረስ የወደደን እስከ መቃብርም ድረስ ያፈቀረን እርሱ አምላካችን እግዚአብሔር እኛን ደግሞ እስከ ሞት ድረስ የታመናችሁ ሁኑ ይለናል። ክርስትና እስከ ሞት ድረስ መታመን ነው። ክርስትና እስከ ሞት ድረስ የክርስቶስ መሆን ነው። ከዛ በኋላ የሌላ እንሆናለን ማለት አይደለም። ፍጻሜ የለውም ይሄ። ስለዚህ ባለራእዩ ቅዱስ ዮሐንስ፣ አቡ ቀለምሲስ ቅዱስ ዮሐንስ፣ ወንጌልን የጻፈው ቅዱስ ዮሐንስ፣ ሶስት መልእክታትን የጻፈው ቅዱስ ዮሐንስ፣ የፍቅር ሐዋርያ በመባል የሚታወቀው ቅዱስ ዮሐንስ እግዚአብሔር መንፈስ ቅዱስ በገለጠለት መሰረት የእግዚአብሔር መንፈስ በነገረው መሰረት እንዲህ ብሎ ጽፏል። እስከ ሞት ድረስ የታመንክ ሁን፣ ወእሁበከ አክሊለ ሕይወት፣ የሕይወትንም አክሊል እሰጥሃለሁ። የምንን አክሊል? የሕይወት አክሊል። በዚህ ዓለም ላይ የሚደረጉ አክሊሎች ይኖራሉ። በድንግልና ኖረው በድንግልና የተጋቡ ሰዎች አክሊል ያደርጋሉ። ያ ደግሞ የተክሊል አክሊል ነው፣ የድንግልናቸው ዋጋ ነው። አንድ ሰው ሲሾም ዘውድ ሊደፋ አክሊል ሊደፋ ይችላል። የልፋቱ የድካሙ ስልጣን የማግኘቱ ምልክት ነው። በዚህ ዓለም ላይ በብዙ መንገድ ተወዳድረው ያሸነፉ ሰዎች አክሊል ሊደፋላቸው ይችላል። የድካማቸው ውጤት ነው። ነገር ግን ይህ ሁሉ ዘውድ የደፋው አክሊል ያደረገው ያልፋል። በእግዚአብሔር መንግሥት ግን ማለፍ የለም። እስከ ሞት ድረስ የታመኑ፣ እስከ ሞት ድረስ የእግዚአብሔር የሆኑ፣ እስከ ሞት ድረስ እግዚአብሔርን ያገለገሉ፣ እስከ ሞት ድረስ ከእግዚአብሔር ፈቀቅ ያላሉ ያልራቁ፣ በእግዚአብሔር እቅፍ የኖሩ ሰዎች እነሱ የሕይወትን አክሊል ያገኛሉ። የምንን አክሊል? ያ የሕይወት አክሊል ደግሞ እግዚአብሔር መንግሥት የሚያወርስ ነው። ያ የሕይወት አክሊል መንግሥተ ሰማያት የሚያስገባ ነው። ያ የሕይወት አክሊል ቅድም በቅዳሴው ላይ እንደሰማችሁት ከእግዚአብሔር በቀኝ በኩል የሚያቆም ነው። ያ የሕይወት አክሊል ጽድቅን ሰርተው እምነትን አጽንተው በበጎ ነገር ኑረው እግዚአብሔርን አስደስተው ከኖሩት ከቅዱሳኑ ተርታ የሚያቆም የሕይወት አክሊል ነው። ስሙ የተመሰገነ ይሁን። ስለዚህ ይህንን ማድረግ የሚችለው ግን እስከ ሞት ድረስ የታመነ ብቻ ነው። እስከ መቼ የታመነ አልኳችሁ? የሕይወት አክሊል የሚያገኘው እስከ መቼ የታመነ ነው? እስከ ሞት ድረስ። በነገራችን ላይ ይሄ መጽሐፍ ቅዱስ ክፍል በአንድ በቤተ ክርስቲያን ላይ ተሹሞ ለነበረ አስተዳዳሪ የተጻፈ ጽሑፍ ነው፣ የተላከ መልእክት ነው። ይህ የቤተ ክርስቲያን አስተዳዳሪ መሪ አባት በእውነትም በእምነቱ የጸና ሰው እንደነበረ መጽሐፉ ይናገራል። በምግባሩም እጅግ ግሩም የሆነ ሕይወት ያለው ለሌሎችም የሚተርፍ ምግባር ያለው ሰው እንደነበረም ይናገራል። ነገር ግን ከግራና ከቀኝ ደግሞ ይፈትኑት ነበረ። አይሁዳውያኑም አሕዛቡም መከራ ያጸኑበት ነበረ። ያስሩትም ያንገላቱትም ነበረ። በብዙ መከራ ውስጥ እንዲያልፍ ያደርጉት ነበረ። እንዲህም ሆኖ ግን የሚገርማችሁ ነገር ጠንካራና ብርቱ በሃይማኖቱ የጸና ሰው ነበረ ነው የሚለው። እግዚአብሔር በሃይማኖታችን እንድንጸና አምላካችን ፈቃዱ ይሁንልን እና መጋደሉን መጽናቱን ከአሕዛብ ዘንድ ከአይሁድ ዘንድ የሚደርስበትን መገፋት የሚደርስበትን መከራ ያን ሁሉ መቋቋሙን እግዚአብሔር አይቶ ምን አለው? አይዞህ፣ ዋጋ አለህ፣ ክብር አለህ። ስለዚህ እስከ ሞት ድረስ የታመንክ ሁን፣ የሕይወት አክሊልም እሰጥሃለሁ። መጋደልህ፣ መድከምህ፣ መራብህ፣ መጠማትህ፣ መታረዝህ፣ መገፋትህ ዋጋ እንደሌለው አይደለም። ይልቁንም የሕይወት አክሊልን የሚያሰጥ ነውና እስከ ሞት ድረስ ታመን እያለ የእግዚአብሔር መንፈስ ይልክለታል። እግዚአብሔር መንፈስ ቅዱስ እስከ ሞት ድረስ እንድንታመን እንዲያደርገን ፈቃዱ ይሁንልን። አዎ አባቶቻችን ነቢያት፣ ሐዋርያት፣ ቅዱሳን፣ ጻድቃን፣ ሰማዕታት እስከ ሞት ድረስ ለእግዚአብሔር ታምነዋል። እስከ መቼ ድረስ? እስከ ሞት ድረስ ለእግዚአብሔር ታምነዋል። ለአምላካቸው ታምነዋል። ከነዛ መካከል ዛሬ የምናከብራቸው ዛሬ የምናስባቸው እናትና ልጅ የሆኑት ቂርቆስና ኢየሉጣ ናቸው። ቅዱስ ቂርቆስ፣ ቅድስት ኢየሉጣ። ወገኖቼ በዛሬው ዕለት በዋናነት የምንረዳው የቅዱስ ቂርቆስና የእናቱ የቅድስት ኢየሉጣ የእምነታቸውን ጽናት፣ የእምነታቸውን ጽናት፣ የመልአኩ የቅዱስ ገብርኤልን ተራዳኢነት፣ ከሁሉ በላይ የሆነው የእግዚአብሔር ምሕረት፣ የእግዚአብሔር ቸርነት፣ የእግዚአብሔር ትድግና፣ የእግዚአብሔርን አዳኝነት፣ የእግዚአብሔርን ጠባቂነት፣ የእሱን ጥበቃ አዳኝነት የምንረዳበት ቀን ነው። ምስጋና ለአምላካችን ለእግዚአብሔር ይሁን። አመስግኑት እግዚአብሔር። አዎ እግዚአብሔር በዘመናት ሁሉ ምስክሮች አሉት።
አሕዛብ ቢበዙ፣ መምለኪያነ ጣዖታትን ቢሰፉ፣ ክርስቲያኖች ቢያንሱ፣ ጣዖት አምላኪዎች ምድሪቱን ቢቆጣጠሯት፣ እግዚአብሔር ግን በዘመናት ሁሉ የራሱ ምስክሮች አሉ። መጽሐፍ እንደሚል ራሱን ያለ ምስክር አልተወም። አዎ፣ በሃይማኖታቸው ጽናት፣ በምግባራቸው መቀናት የተመሰከረላቸው የተነገረላቸው እስከ ሞት ድረስም የታመኑ የእግዚአብሔር ሰዎች በዘመናት ሁሉ አሉ። ሰይፉም ስለቱም ከፍታም ዝቅታም ማግኘትም ማጣትም መውደቅም መነሳትም ማዘንም መደሰትም ሁሉ ወደኋላ ያላደረጋቸው፣ ከጽናታቸው ያልፈተናቸው፣ ያልበገራቸው እስከ ሞት የታመኑ እነ ቅዱስ ቂርቆስ፣ እነ ቅዱስ ኢየሉጣ፣ እነ መርቆሬዎስ፣ እነ ቅዱስ ጊዮርጊስ፣ ሌሎችም ቅዱሳን አሉ። በረከታቸውን በሁላችን ላይ ያሳድርብን። አመስግኑ እልል ብላችሁ እግዚአብሔር። እና እስከ ሞት ድረስ የታመንክሁን። ስለዚህ ዛሬ የምናስባቸው ቅድስት ኢየሉጣ እና ሕፃኑ ቂርቆስ የነበሩበት ዘመን ያ ዘመን ክርስቲያኖች ያነሱበት፣ አሕዛብ የሰፉበት፣ የበዙበት ዘመን ነበረ። ይህ ብቻ አይደለም። አሕዛብ የበዙበት፣ ጣዖት አምላኪዎች የተስፋፉበት፣ የነገሱበት፣ የሰለጠኑበት ዘመን ስለነበረ ቤተ ክርስቲያን ይዘጋ ተብሎ አዋጅ የታወጀበት ዘመን ነበር። አይገርም? ምን ይዘጋ ተብሎ? እንዲህም አይነት ዘመን እኮ አልፏል በቤተ ክርስቲያን ታሪክ ውስጥ። እስኪ አንብቡ፣ የቤተ ክርስቲያን ታሪክ የሚለውን አንብቡ፣ ብዙ ነገር ታያላችሁ። እኛ አሁን በምድራችን ላይ በዓለማችን ላይ በክርስትና ላይ የሚደርሰውን መገፋት ስናይ ልንደነቅ አይገባም፣ ሊገርመን አይገባም። ክርስትና በብዙ መገፋት ነው እዚህ የደረሰው። አባቶቻችን ራሳቸውን ለሰይፍ ለስለት ሰጥተው ነው ክርስትና እዚህ ደረጃ ያደረሱት። በደም የተመሰረተ ክርስትና ስለሆነ ደም መፍሰሱ አይቆምም። ያ ማለት ግን ክርስትና ይቋረጣል ማለት አይደለም። በደም የታነጸ ነገር የጸና እንደሆነ ሁሉ በክርስቶስ ደም የታነጸችዋ ቤተ ክርስቲያን በሰማዕታት ደም ደግሞ እየሰፋች ትኖራለች። ምስጋና ለአምላካችን ለእግዚአብሔር ይሁን። ስለዚህ ያ ዘመን ቤተ ክርስቲያን ይዘጋ፣ ቤተ ይከፈት ተብሎ አዋጅ የታወጀበት ዘመን። ያ ብቻም አይደለም። ክርስቲያኖች እንደ ጧፍ ችቦ የነደዱበት ዘመን ስለሆነ ያ ዘመን ዘመነ ሰማዕታት ይባላል። የምን ዘመን ይባላል አልኳችሁ? ዘመነ ሰማዕታት። 40 ዘመን ሙሉ ያለማቋረጥ የክርስቲያኖች ደም የፈሰሰበት ዘመን ማለት ነው። አይገርምም? እኛ በአንድ ቀን በሁለት ቀን በሚደርሰው ፈተና በቃ ከፍታ ዝቅታ ይታየናል አይደል? እነሱ ግን 40 ዓመት ሙሉ፣ 40 ዘመን ሙሉ ክርስቲያኖች እየተገፉ፣ እየተገደሉ፣ እየተሰደዱ የኖሩበት ዘመን። በሚገርም ሁኔታ በአንድ ዋሻ ውስጥ ሆነው እግዚአብሔርን እያመለኩ፣ በአንድ ዋሻ ውስጥ እየኖሩ፣ እዚህ ጋር እግዚአብሔርን ያመልካሉ፣ አምልኮት ይፈጽማሉ፣ እዚህ ጋር ይኖራሉ፣ እዚህ ጋር ደግሞ አስከሬኖቻቸውን ይዘው ቁጭ ብለዋል። የሚኖሩበትም የሚያመልኩበትም አስከሬናቸውን የሚያስቀምጡበትም ማለት ነው። አንድ ዋሻ ውስጥ ሙታን እንዲቀበሩ አልተፈቀደላቸው። አስቡ የእግዚአብሔር ልጆች፣ እንዲኖሩ ብቻ አይደለም ያልተፈቀደላቸው፣ የሞቱ ወገኖቻቸውን እንኳን እንዲቀብሩ አልተፈቀደላቸው። ይህም ዘመን አልፈዋል። መቼም ጥቁር ነጭ፣ ክፉም ይሁን ደግ ቤተ ክርስቲያን ይህን ታሪክ ጽፈዋለች። ስለዚህ ይህ ዘመን ክርስቲያኖች የነደዱበት ዘመን ስለሆነ ዘመነ ሰማዕታት ይባላል። 40 ዘመን ነው። በ300ኛው መቶ ክፍለ ዘመን መጨረሻ፣ በአራተኛው መቶ ክፍለ ዘመን አካባቢ የነበረ ዘመን ነው። ያ ዘመን ንጉሱ ዲዮቅልጥያኖስ አዋጅ ያወጀበት ዘመን ስለነበረ ዘመነ ዲዮቅልጥያኖስ በመባልም ይጠራል። ስለዚህ በዚህ ዘመን የነበሩት ቂርቆስና ኢየሉጣ እናትና ልጅ በእግዚአብሔር የሚያምኑ፣ ሀብተ ወልድና ስመ ክርስትናን ያገኙ፣ ከሃይማኖታቸው ያልተናወጡ የማይናወጡ ሰዎች ነበሩ። ያውም በሮም ምድር ልዩ ቦታው አንጌቤኔ በሚባል ቦታ፣ አንጌቤን በሚባል ቦታ ነበሩ። ነገር ግን ክርስቲያኖች ሁሉ የተሰደዱበት ዘመን ስለነበረ እነሱ የሚሰደዱ ዘንድ ግድ ሆነባቸው። ሌሎቹ ክርስቲያኖች ሲሰደዱ እነሱ ቢሰደዱ ዘንድ ግድ ሆነባቸው። አዎ፣ በክርስትና መሰደድ ይመጣል። ከአንድ ከተማ ቢያሳድዷችሁ ወደ ከሌላ ከተማ ሂዱ ብሏል ጌታ።
ከአንድ ከተማ ከአንድ ሀገር ቢያሳድዷችሁ ወደ ሌላ ሀገር እነ አቡነ አረጋዊ ተስዓቱ ቅዱሳን የምንላቸው ወደ ኢትዮጵያ የመጡት ለምን መሰላችሁ? በሃይማኖታቸው እኮ ተሰደው ነው። ኑሮ ፍለጋ አይደለም፣ የተሻለ ኑሮ ፍለጋ አይደለም። ከሮም ተነስተው ወደ ኢትዮጵያ የመጡት፣ ወደ አፍሪካ የመጡት ማንን ፍለጋ ነው? ክርስትናን ፍለጋ፣ እግዚአብሔርን ፍለጋ። ከሃይማኖታችን አንወጣም፣ ከምግባራችን አንናወጥም። የሚሻለን ከእግዚአብሔር ጋር መኖር፣ ከእውነት ጋር መኖር ነው የሚሻለን ብለው ከሮም ተነስተው ወደ ኢትዮጵያ መጡ። አይገርም? ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። እንዲያው በእውነት ይቅርታ አድርጉልንና በማስተዋል እንስማ። በሃይማኖታቸው የተነሳ አባቶቻችን ከአንድ አህጉር ተነስተው ወደ ሌላ አህጉር ተሰደው ከእግዚአብሔር ጋር ለመኖር ከቤቱ ላለመውጣት ሲወስኑ እኛ እኮ ይህንን አድርጊ ይህንን አታድርጊ ተብለን አስተያየት እዚህ ጋር ሲሰጠን ቤተክርስቲያን የምንቀር ሰዎች እኮ ነን። አይገርምም? በጣም እንዲህ አይነት ሰዎች ገጥመውኛል። በተለይ እዚህ ከተማ ላይ ማለት ነው። ምነው ቤተክርስቲያን ቀረ ሲባል ያ የሚያስተናግደው ልጅ አለ አይደለ? አዎ፣ እሱ እንደዛ ብሎኝ እና ምን ይበልጣል? ስርዓት እንዲያስከብር ቤተክርስቲያን ካስቀመጠችው በማወቅም ባለማወቅም ስርዓቱን ካፈረስን፣ ከጣስን፣ ካበላሸን እህቴ ይህን አድርጊ ወንድሜ ይህን አድርጊ ማለት ያስቀይማል እንዴ? ያስቀይማል። የሚያስቀይም ከሆነ ንገሩ። ያስቀይማል ወይ? ቤተክርስቲያን ያስቀራል ወይ? አያስቀርም። ሲጀመር የሚመጣው ለግለሰብ ነው እንዴ? አቶ እንትናን ወይዘሮ እንትናን አባ እንትናን ፍለጋ ነው እንዴ የምንመጣው? ማንን ፍለጋ ነው የምንመጣው? በዚህ ቤተ ክርስቲያን የሚመሰገነው ማን ብቻ ነው? የሚፈተተው ስጋ የማን ነው? የሚቀዳው ደም የማን ነው? የምንሰማው ወንጌል የማን ነው? የምንሳለመው መስቀል የማን ነው? ታዲያ እግዚአብሔር ፍለጋ መጥተህ እንዴት በሰው ታኮርፋለህ? ታዲያ እግዚአብሔር ፍለጋ መጥተሽ እንዴት በሰው ተቀየምኩ ብለሽ ቤተክርስቲያን ትቀሪያለሽ? ማስተዋል እግዚአብሔር ለሁላችን ይስጥ። ክርስትና ግን ከዚህ ባሻገር ነው። ሃይማኖት ከዚህ ባሻገር ነው። ተረዱት ወገኖች። ከአንዱ ከተማ እንኳን ቢያሳድዱ እግዚአብሔርን አልተውም ከሃይማኖቴም አልወጣም ብሎ መሰደድ። አባቶቻችን የተሰደዱላት ሃይማኖት እኛ እንዳናሳድዳት አምላካችን እግዚአብሔር ይጠብቀን። እና ኢየሉጣና ሕፃኑ ቅዱስ ቂርቆስ ከነበሩበት ቦታ ተነስተው ወደ ኢቆንዮን ወደሚባል ሀገር ተሰደዱ ይላል። ይህ ሁሉ ጣዖት ላለማምለክ እግዚአብሔርንም ላለመካድ ነው። ነገር ግን በዛም ሲደርሱ እንደዚሁ ጣዖት አምላኪ እግዚአብሔርን የማያውቅ የማይፈራ የማያምን ሰው ንጉሥ መስፍን ገጠማቸው። ያ ደግሞ እለእስክንድሮስ ይባላል። ስለዚህ ይህ ሰው የእነዚህን ክርስቲያኖች መምጣት አየና አንቺ ሴት እኔ ላቆምኩት ምስል ስገጂ አላት። ማለት ቅድስት ኢየሉጣ። የሚገርም እኮ ነው። አንዳንዴ እንደዚህ ነው። እዚህ ትተነው የሄድነው ፈተና እዚህ ይቀራል ብለን እናስብና ከዛ እሱ ራሱ ሂዶ ቀድሞ ይጠብቀናል ማለት ነው። የክርስትና ፈተና ሀገር በመቀየር አይደለም፣ ራስን በመቀየር የሚስተካከል ነው። እየሰማችሁ ነው። ማንም በመቀየር ራስን ፈተናውን የማሸነፍበትን ኃይል፣ መንፈሳዊ ኃይል፣ መንፈሳዊ ጉልበት፣ መንፈሳዊ ስልጣን ስጠኝ ብለው በመጸለይ እንደ ሐዋርያው እንደ ቅዱስ ጳውሎስ በወደደን በእርሱ ከአሸናፊዎች ሁሉ እንበልጣለን አለ። ምስጋና ለአምላካችን ለእግዚአብሔር ይሁን። በወደደን፣ ባከበረን፣ ባፈቀረን፣ በጠራን፣ በመረጠን፣ ባኖረን፣ በሚጠብቀን፣ በሚንከባከበን በእግዚአብሔር ከአሸናፊዎች ሁሉ እንበልጣለን ነው የሚሉ። ክርስትና ከአሸናፊዎች ሁሉ በላይ ማሸነፍ ነው። ድል ከነሾች ጋራ ድል መንሳት ነው። ከሚበልጡት ጋራ መብለጥ ነው። የእግዚአብሔር ልጅ ሁልጊዜ አሸናፊ ነው። መንፈሳዊ አሸናፊነትን ለሁላችንም እንዲሰጠን ፈቃዱ ይሁንልን። ስለዚህ ወደ ኢቆንዮንም ሲሄዱ እዛው ተደግሶ ጠበቃቸው። ሰይጣን ቀደመ። የሰይጣን የግብር ልጆች የሆኑትም ቀደሙ። እዛ ለጣዖት ስገጂ አላት ቅድስት ኢየሉጣ። በዛም ብሄድ አልለቀቀኝም፣ በዚህም ብመጣ አልለቀቀኝም። እንግዲህ እነሱ የሚፈልጉትን ላድርግላቸው፣ ንጉሥ የወደደውን ተቀብዬ ዘመን የወለደውን ተቀብዬ ብኖር ይሻለኛል አላለችም። በፍጹም አለች። ዓይን እያለው ለማያይ፣ ጆሮ እያለው ለማይሰማ፣ እግር እያለው ለማይራመድ አንተ ራስህ አዘህ ላሰራኸው ምስል ልሰግድ አይገባኝም። ለመስገድ የሚገባኝ ለክርስቶስ ነው።
ሁሉም ጉልበት ሁሉ ለማን ይስገድ ተብሏል? ለማን ይስገድ ተብሏል? ለእግዚአብሔር። የአምላኮች አምላክ የጌቶች ጌታ የንጉሶች ንጉሥ ለሆነው ለእግዚአብሔር ብቻ ይስገድ ተብሏል። ስግደት የሚገባው አምልኮ የሚገባው ለእሱ ስለሆነ አንተ ማስተዋል ቢያቅትህ እስኪ የኔ ልጅ አለ ገና 3 ዓመቱ ነው፣ ክፉና ደግ የማያውቅ እሱን ጠይቀው ይነግርሃል አለችው። እሱ ማን ነው? ንገሩኝ፣ ማን ነው? ቅዱስ ቂርቆስ እኮ ነው። ሕፃኑ ቂርቆስ እኮ ነው። አብሯት የሄደው ሕፃኑ ቂርቆስ አንተ የማታውቀውን እግዚአብሔር ይህ ሕፃን ግን ያውቀዋል። ይህ ሕፃን ምን ይለዋል? ያውቀዋል። ቅድም ወንጌል ላይ ሰምታችኋል። ማቴዎስ ወንጌል ምዕራፍ 11 ቁጥር 25 ላይ አባት ሆይ አለ፣ ክብር ይግባውና አምላካችን መድኃኒታችን ኢየሱስ ክርስቶስ ከአዋቂዎች ከትልልቆች አለን ከሚሉት ሁሉ ይሄንን ሰውረ ለሕፃናት ስለገለጥክ አመሰግንሃለሁ አለ። ለኃጢአት እንደ ሕፃናት ለሆኑ፣ ለበደል እንደ ሕፃናት ለሆኑ፣ ለርኩሰት እንደ ሕፃናት ለሆኑ፣ ንጻ ባህሪ ንጻ ጠባያቸው ላላደፈባቸው ለእነሱ ገለጥክላቸው አለ። እግዚአብሔር የሚገልጠው ለእነሱ ነው። በስጋ ሳይሆን በመንፈስ እንደ ሕፃናት እንድንሆን አምላካችን እግዚአብሔር ይርዳል። ሕፃናት ታውቃላችሁ አይደለ? ተጣልተውም ወዲያው ምን ይላሉ? እርስት። እኔ በጣም ከሚገርመኝ መካከል አንዱ ልንገራቸው። የሕፃናት እናት ትገርፋቸዋለች አይደል? ከዛ ያለቅሳሉ። እናትና ልጅ ተጣልተው ማለት ነው። ከዛ እያለቀሱ ግን መልሰው ማን ጋር የሚታቀፉት? እናቶች ተናገሩ እንጂ በደንብ። የሚገርም እንደዛ እንድንሆን እግዚአብሔር ይርዳል። ይሄ የሚገርም ምስጢር ነው። እውነት ለመናገር የሚደንቀኝ ነገር ሁሌም አላሳስበው። እስኪ ከነምናችን ቢሆን ከእግዚአብሔር እቅፍ አንውጣ። ቅድም እንዳልኩት በሆነው ባልሆነው ወደ ኋላ እንበል፣ አንሽሽ። የሚሻለን በእግዚአብሔር እቅፍ መኖር ነው። የእግዚአብሔር እቅፍ ያሳርፋል። ሰላም አለው፣ እረፍት አለው፣ ደስታ አለው፣ በረከት አለው። ሁሉ ነገር ያለው እሱ ነውና እና ይህን ሰው እስኪ ይህንን ሕፃን ጠይቀውና ይነግርሃል አለችው። ለሱ በጣም ቀላል ነገር መሰለው መስፍኑ። ምክንያቱም ሕፃንን ማሳመን ቀላል ብሎ ስላሰበ፣ አንተ ሕፃን አለው። አቤት። ብርና ወርቅ እሰጥሃለሁ፣ ብዙ ብር ብዙ ወርቅ እሰጥሃለሁ። ስለዚህ እኔ ላቆምኩት ምስል ጣዖት ስገድ አለው። እሱ ያሰበው እኮ ሕፃን ልጅ ነውና እሺ ብር ሽጠኝ የሚል መስሎት ነው። ቅዱስ ቂርቆስ፣ ሕፃኑ ቂርቆስ ምን ብሎ እንደመለሰ ታውቃላችሁ? አንሰ ኢይሰግድ ለአማልክቲከ ርኩሳን ዘይክሉ አድኅኖ ርእሶሙ፣ ራሳቸውን እንኳን ማዳን መታደግ ለማይችሉ አንተ ቁመ ላሰራቸው ለርኩሳን አማልክቶች፣ ጣዖቶች፣ ምስሎች አልሰግድም። የምሰግደው ለእግዚአብሔር ነው አለ። ምስጋና ለአምላካችን ለእግዚአብሔር ይሁን። ኢየሉጣ ቅዱስ ቂርቆስን እንዴት ብታሳድገው ነው? ኢየሉጣ ልጇን በምን መልኩ ሃይማኖት ብታስተምረው ነው? በምን መልኩ የእግዚአብሔር ፍቅር ብትነግረው ነው? የእግዚአብሔር ፍቅር በምን መልኩ ብታሳድርበት ነው? በሕፃንነቱ ስለ እግዚአብሔር የመሰከረ፣ በጣዖትና በታቦት መካከል፣ በቤልሆርና በክርስቶስ መካከል፣ በሚያድንና በማያድን መካከል፣ በፍጡርና በፈጣሪ መካከል ያለው ልዩነት በ3 ዓመቱ የገባው ሕፃኑ ቂርቆስ ብቻ ነው። ምስጋና ለአምላካችን ለእግዚአብሔር ይሁን። እና እኔ አንተ ላቆምከው ምስል ራሳቸውን ማዳን ለማይችሉ ምስል አልሰግድም ሲል ንጉሱ እጅግ ተቆጣ ይላል። ምን አለ? ተቆጣ። በጣም ተበሳጨ፣ በጣም ተናደደ። ስለተቆጣ፣ ስለተናደደ፣ ስለተበሳጨ ወታደሮቹን አዘዘ። በሉ የብረት ጋን አምጡ፣ በዛም ውሃ ጨምሩበት፣ ዝፍትም ጨምሩበት፣ አፍሉት። እነዚህ ሰዎች በፈላ ውሃ ይቀጧል። በምን ይቀጡ? በፈላ ውሃ። ለምን? ጣዖት ስላላመለኩ፣ ለሱ ላሰራው ምስል ስላልሰገዱ። የሚገርመኝ ነገር ሰው ግን ለምንድን ነው ሁልጊዜ እሱ ያለው ብቻ እንዲሆንለት የሚፈልገው? ዓለምን እኮ እያጠፏት ያለው እኔ ያልኩት ብቻ ይሁን የሚሉ ሰዎች ናቸው አይደል? ከእኔ ውጭ የሚሉ። እግዚአብሔር እንኳን ፈጥሮ በግድ አምልኮኝ አለ እንዴ? በግድ አምልኮኝ ብሏል እግዚአብሔር? አይደለም። የነፃነት አምላክ ስለሆነ ኢያሱ እንኳን ምንድን ነው ያለው? መስፍኑ ኢያሱ ምንድን ነው ያለው? የምታመልኩትን ዛሬ ምረጡ ነው ያለው። እግዚአብሔርን የምታመልኩ ከሆነ እግዚአብሔርን አምልኩ፣ በነፃነት ነው እግዚአብሔር እንድናመልከው የሚፈልገው፣ አስገድዶ አይደለም። ገብቶን ተረድተን እንድንከተለው ይፈልጋል። ክርስትና በማስገደድ አይደለም። አንዳንዶች ግን ሳይገባቸው የሚሆን ገብቷቸው እነሱ ያሉት ብቻ እንዲሆንላቸው ይፈልጋሉ። በዚህም ብዙ ጥፋት ሲያደርሱ እናያለንና እግዚአብሔር ማስተዋልን ለእነሱ ይስጣቸው። እናም ከዚህ በኋላ ቂርቆስና ኢየሉጣ ወደ ፈላ ውሃ ውስጥ ሊጣሉ ተወሰነባቸው፣ ተበየነባቸው፣ ተፈረደባቸው። ጣዖት ባለማምለካቸው የተነሳ በፈላ ውሃ እንደ ስጋ ተቀቅለው እንዲሞቱ ተፈረደባቸው። አንዳንዱ ሞት እኮ በጣም አስከፊ ነው አይደል? አስከፊ ነው። ስለዚህ ይሄ ከባድ ነበረ። እንዲያውም ምን ይላል መጽሐፍ መሰላችሁ? ድምፃ ለጽሕርት ከመ ነጎድጓደ ክረምት፣ የዚህ የውሃው ፍላት እንደ ክረምት ነጎድጓድ ነበረ ይላል። እንደምን ነጎድጓድ? የክረምት ነጎድጓድ አንድ ጊዜ እንኳን ድምፅ ሲያሰማ እንዴት ነው የምንደነግጠው? ውጭ ላይ ነበር ሰዎች ሩጠን ነው አይደል ወደ ቤት የምንገባው። ቤት ውስጥ ያለን ደግሞ በጣም እንደነግጣለን። አስደንጋጭ ነው አይደል? እንደ ክረምት ነጎድጓድ ከሩቅ የሚሰማ ነበረ ነው የሚለው። አንዳንዴ አይናችሁ እያየ ከሞት ጋር መጋፈጥ ምን ያክል ከባድ እንደሆነ አስቡት። ምንም አይደለም አይደል? እያዩት ወደ ሞት ተወሰዱ፣ ተነዱ። እስመ በእንቲአሁ ይቀትሉነ ኩሎ አሚረ ይላል ልበ አምላክ ቅዱስ ዳዊት ሲናገር፣ ስለ እሱ ስለ ጌታችን ስለ ፈጣሪያችን ስለ እግዚአብሔር ይገሉናል፣ እንደሚታረዱ በጎች ተቆጠርን ነው የሚለው። በግ ሊታረድ ተገዝቶ እየተነዳ እየተጎደደ ወደ መታረጃ ቦታው ይሄዳል። ክርስቲያኖችም ሰማዕታቱም እየተጎተቱ ወደ ፈላ ውሃ ወደ ነደደ እሳት ይወሰዱ ነበረ። ያ የውሃው ፍላት ደግሞ ከሩቅ የሚሰማ እንደ ክረምት ነጎድጓድም ድምፁ ከፍ ያለ ነበረ ነው የሚለው። እና በዚህ ሰዓት ኢየሉጣ የውሃውን ፍላት ሰማችና ልቧ ታወከ ይላል። ምኗ ታወከ? በጣም ከባድ ነው። እንዲያው በእሷ ቦታ ሆናችሁ ብታስቡ በጣም ከባድ ነው። መናገር ቀላል ሊሆን ይችላል። እና ልቧ ሲታወክ የኑፋቄ መንፈስ ወደ ውስጧ እንዳይገባ የ3 ዓመት ልጇ እሱ ይጸልይላት ነበር። አይገርማችሁ? ምን ይልላት ነበረ? ይጸልይላት ነበር። ልጆች ስለ ወላጆቻችሁ ጸልዩ። ወላጆች ስለ ልጆቻችሁ ጸልዩ። ክርስትና ማብላት መጠጣት ብቻ አይደለም፣ መጸለይም ያስፈልጋል። ስለ እናቱ ይጸልያል፣ ወደ ጌታው ወደ አምላኩ ይጸልያል። ጸልዮ ከጨረሰ በኋላ ደግሞ አበርታልኝ፣ አጠንክርልኝ፣ አጽናልኝ፣ እኔን አክብረህ እሷን አታዋርዳት፣ እኔን ለዚህ ክብር አጭተህ እሷን ደግሞ ወደኋላ ታስቀራት እያለ ከጸለየ በኋላ ምን አላት? እናቴ ሆይ ዳግመኛ አንሞትምና ጨክኚ፣ በርቺ፣ አይዞሽ፣ አትፍሪ አላት። ዳግመኛ ምን አንልምና አንሞትምና፣ ዳግመኛ ሞት አያገኘንም። ከዳግም ሞት ለመዳን ይህንን ሞት መጋፈጥ አለብን አላት። በዛን ሰዓት ልቧ ጸና ይላል። ምስጋና ለአምላካችን ለእግዚአብሔር ይሁን። ልቧ ምን አለ? ጸና። ያ የውሃው ፍላት ሁሉ መስማቱን አቆመች። ከሩቅ የሚሰማው የውሃ ፍላት ለእሷ ዝም ያለ ድምፅ ሆነ ማለት ነው። ከዛም ኢየሉጣና ሕፃኑ ቂርቆስ ተያይዘው ወደ ፈላው ውስጥ ገቡ። ወደሚያስጨንቀው፣ ወደሚቀቅለው፣ ዝፍት ወደጨመረበት፣ ስጋን ቆራርጦ ወደሚጥለው ውሃ ውስጥ ገቡ። ፈጥኖ ሊቀ መላእክት ቅዱስ ገብርኤል ከእግዚአብሔር ታዞ መጣና በመስቀለ ብርሃን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብሎ ሲባርከው ያ የፈላ ቀዝቃዛ ሆነ። ምስጋና ለአምላካችን ለእግዚአብሔር ይሁን። አዎ፣ ያ የፈላ ውሃ እንደ ቀዝቃዛ እንደ በረዶ ሆነ፣ እንደ ጠዋት ውርጭ ሆነ። ያ የፈላ ውሃ ልብሳቸውን አልሰበሰበውም፣ ቆዳቸውን ሰውነታቸውን አልሸበሸበውም። የእግዚአብሔር መልአክ ታዳጊው መልአክ ቅዱስ ገብርኤል በመካከላቸው ተገኝቷልና በመካከላቸው ተገኝቶ ያን ውሃ ስለባረከው ያ የፈላ ውሃ ቀዝቃዛ ሆነ። ምስጋና ለአምላካችን ለእግዚአብሔር ይሁን። የሚገርመው ነገር እናቱን ሲያጽናናት ምን ብሏት ነበረ? ቂርቆስ ሕፃኑ ለእናቱ በዛውም ላይ በርቺ፣ ጠክኚ፣ አይዞሽ ካላት በኋላ ዘአድኀኖሙ ለአናንያ ወአዛርያ ወሚሳኤል ውእቱ ያድኅነነ። መልአክ ቅዱስ ገብርኤል አናንያ፣ አዛርያ፣ ሚሳኤል የሚባሉ ሶስቱን ወጣቶች ከእሳት ውስጥ ያወጣ እግዚአብሔር።